بسم الله وعلى بركة الله والصلاة والسلام على أشرف خلق الله محمد بن عبد الله عليه أفضل الصلاة وأتم التسليم وبعد. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጀማ ቲዩብ ተከታታዮች እና እንዲሁም ይህ ቪዲዮ የሚደርሳችሁ በያላችሁበት አላህ سبحانه وتعالى ይጠብቃችሁ። تقبل الله منا ومنكم الصالح الأعمال። إذن ዛሬ በአንዲት አጠር ባለች ቪዲዮ ብቅ ብያለሁኝ። እሱም በሞባይል ዙሪያ የተጠየኳቸው ጥያቄዎች ሁለት ጥያቄዎች አሉ። እነሱን ጥያቄዎች ለሁሉም ጥቅሙ ይደርስ ዘንድ በቪዲዮ ልስራው በማለት ነው ኢንሻአላህ። ምናልባት የማትችሉት እህቶች ወንድሞች ካላችሁ ትጠቀሙበታላችሁና በማለት ማለት ኢንሻአላህ። ወደ ትምህርቱ ከመግባታችን በስተፊት ጀማ ቲዩብ አዲስ የሆናችሁ ዩቲዩብ ቻናሌ ላይ በመግባት subscribe እንድታደርጉ በአክብሮት ጠይቃለሁኝ። ጀማ ቲዩብ በጣም ደስ የሚሉ ደርሶች የሚለቀቅበት ቲዩብ ነው። በተለይም ከዚህ በፊት ቁርአን ጋር ፍጹም የማይተዋወቁ እህቶችና ወንድሞች ከቁርአን ጋር ትስስር እንዲኖራቸውና ለቁርአን በምን አይነት መልክ መማር እንዳለባቸው አጀማመሩን ከክፍል 1 እስከ ክፍል 42 ድረስ የተዘጋጀ ደርስ አለ። እያንዳንዷን part ተከታትለው ከጨረሱ ጥሩ የሆነ የቁርአን የማንበብ ግንዛቤው ይኖራቸዋል ብዬ ተስፋ አለኝ በአላህ سبحانه وتعالى ፍቃድ። إذن ስትከታተሉ የነበራችሁ እህቶች ወንድሞች፣ ኢንሻአላህ በቅርብ ቀን ፈተና እንጀምራለን። በአልቃይዳ አልሐበሽያ በሚል ስም የሰርቲፊኬት የተዘጋጀውን ከዚህ በፊትም ቪዲዮ ሰርቼ አይታችሁታል። እሱን ኢንሻአላህ ወደ እናንተ አደርሳለሁኝ። አንዳንድ ጥያቄዎች የተነሱ አሉ። በድምጽ ነው ወይንስ በ اتصال ነው? በድምጽ ነው በ record ወይስ በጽሁፍ ወይንስ በደወል ነው የሚል ጥያቄ ነው። طبعا ይህ የመኻሪጅ ፈተና ስለሆነ ቀጥታ ተደዋውለን ነው። እዚሁ ጀማ ቲዩብ page ላይ live ገባለሁኝ። በቀጥታ የነበረው የስልጠናን ኮርስ ፈተና በዚሁ ኦንላይን እንፈተናለን። በዚሁ ተፈትነን ደረጃቸው ከ70 በላይ ከ50 በላይ طبعا አሪፍ የሆነ አቀራር ኑሮ ከ50 በላይ ላመጡ ተማሪዎችም ሰርቲፊኬት ሰራለሁኝ። ግን ለማስተማር አሪፍ የሆነ ብቃቱ እንዲኖራቸው ከ70 በላይ ያሉት ደረጃ ይሰጣቸዋል። ከ70 በታች ላመጡት ደግሞ ከ70 እስከ 50፣ ከ50 እስከ 70 ላለው ግን የሹክር ለመከታተላቸው ላደረጉት ጥረት ምስጋና የምስጋና ወረቀት ኢንሻአላህ እንዲደርስ አደርጋለሁኝ በአላሁ سبحانه وتعالى ፍቃድ ማለት ነው። بإذن الله عز وجل። ከ50 በታይ ላመጡት ደግሞ እንዲሁ مشكورين እያልኩ በድምፅም ኢንሻአላህ እንትን እላለሁ ማለት ነው። إذن ቀጥታ ወደ ዛሬው ደርሳችን እንሄዳለን። بعد الفاصل تابعوني። طيب أحبتي في الله ተገናኝተናል በድጋሜ። በቀጥታ የማሳያችሁ ሁለት ትምህርቶች ናቸው ዛሬ ፌስቡክ ላይ። እነሱም አንደኛ የፌስቡክ ጓደኞቻችን እንዳይታዩብን እንዴት ነው ማድረግ ያለብን የሚል ነው። ሁለተኛ እንደገና ደግሞ የስልክ ቁጥር ስናስገባ ስልክ ቁጥሩን እንዴት መደበቅ እንችላለን የሚል ነው ማለት ነው። طبعا ፌስቡክ በዚህ መልክ እንገባለን። በዚህ መልክ በገባን ስንገባ ሁለት አይነት መንገዶች እንገባለን። አንድ እዚህ ጋር መጫን እንችላለን። አንድም ደግሞ እዚች ጋር በመጫን ወደ profile ኣችን እንደዚህ እንድንሄድ ማለት ነው የሚያደርገን ሁለት አይነት መንገዶች አሉ። إذن ቀጥታ እዚህ ጋር ከመጣን በኋላ حول القسم እዚህ ጋር እንገባለን። እንደምትመለከቱት እዚህ ጋር በዚህ መልክ ይመጣልናል ማለት ነው። ሰፍሐቱ እዚህ ጋር የምንጫነው ከ friend በላይ ያለው ማነው ይሄ ጓደኞቻችን እዚህ ጋር አለ። እዚህ ጋር ስንጫነው በቀጥታ ወደዚህ موقع ያመጣናል ማለት ነው። إذن እዚህ موقع ላይ ስንመጣ ሶስት ስልክ ቁጥሮች አሉ የኔ ቁጥሮች፣ ሁለት የኢትዮጵያና አንድ የሱዑዲያ። ለምን ይህን ያክል አስፈለገ የሚል ጥያቄ ሊነሳ ይችላል። አሁንም አጠር ያለች ማብራሪያ ልስጥበት ኢንሻአላህ። እዚህ ጋር እንደምትመለከቱት ሶስት ቁጥር ያደረግኩበትኝ طبعا ሁለቱ በቂ ነው። አንድ የኢትዮጵያና አንድ የስዑዲ ማድረጌ፣ ምክንያቱም አሁን ላይ ያለው ስዑዲያ ነው። ቀጣይ ደግሞ ኢትዮጵያ ገባለሁ። ኢትዮጵያም እያለሁ ስጠቀም የነበረው ፌስቡክ ይህ ነው።
ይህን ስልክ ቁጥር ደግሞ የስዑዲያው ቁጥር አሁን እዚህ ስዑዲያ ከመጣሁ በኋላ ያወጣሁት ቁጥር ነው የምጠቀመው ቁጥር። ለምንድን ነው ፌስቡክ أحيانا تحقيق الملكية يعني ፌስቡኩ የኛነት ለመሆኑ ማረጋገጫ አንዳንድ ጊዜ በሆነ አጋጣሚ ስድስት ቁጥሮችን message ይልክና እነዚያን ቁጥሮች አምጣ ይላል። አንድ ወደ email address የሚልክበት አጋጣሚ አለ። አንድ ደግሞ ያስመርጥን ወደ ኢሜይሉ ልላክላችሁ ወይንስ ወደ ስልክ ቁጥራችሁ ልላክ የሚል ጥያቄ ይመጣል። ምናልባት ኢሜይልን በደንብ የሚጠቀሙ እህቶች ወንድሞች ከትምህርቱ ጋር ብዙ يعني እውቀት ያላቸው ሲሆኑ ነው ጥሩ የሆነ تثقفات في ቴክኖሎጂ ያላቸው ሰዎች እሱ ነገር ይከታተሉታል ማለት ነው፣ ኢሜይል ላይ ማለት ነው። أما ግን የኔ ቢጤ ከሆናችሁ ደግሞ በቀጥታ በቀላሉ ወደ ስልክ ቁጥራችን እንዲልክ አድርገን ስልክ ቁጥር ላይ የሚመጡትን ስድስት የ message ቁጥሮች እነሱን በቀጥታ እዚህ ጋር ስናስገባ ፌስቡኩ የኛ ለመሆኑ ማረጋገጫ ቁጥር ናቸው እነዛ ቁጥሮች። ያንን message እኛ ውጭ ሀገር ላይ ስዑድያም ይሁን ከስዑድያ ውጭ ይሁን እየኖርን እያለ የኢትዮጵያን ቁጥር የምንጠቀም ከሆነ message ኡ የሚሄደው ወደ ኢትዮጵያ ነው። እኛ ፌስቡክን ውጭ ሀገር ላይ ሆነን ብንጠቀመው message ኡ የሚሄደው ወደ ኢትዮጵያ ነው። ኢትዮጵያ ግዴታ ደውለን ያን ቁጥር አምጡ ማለት መቻል አለብን። ያ ደግሞ እኛ ምናልባት የሚጠይቀን ወዲያውኑ መሆን መቻል አለበት። በቀጥታ እንደተላከ ወዲያውኑ ማስገባት መቻል አለብን። ያኔ ያን ቁጥር ማግኘቱ صعب ነው፣ አስቸጋሪ ይሆናል ማለት ነው። ግን استضافة يعني ተጨማሪ ቁጥር የስዑድያ ያለንበት ሀገር ቁጥርን እኛ የምኖርበትን የምንጠቀመውን እጃችን ላይ ያለውን ቁጥር إضافة አድርገን ነው ተጨማሪ ሌላም ሌላም ቁጥር ከ3 ከ4 በላይ ማድረግ እንችላለን። إضافة አድርገን ነው የምንጠቀም ከሆነ ወደ ማንኛው ቁጥር ልላክ ብሎ ያስመርጠናል። ያኔ እጃችን ላይ ወዳለው ስልክ ቁጥር message ኡ እንዲገባ በመምረጥ ቀጥታ message ኡ ወደኛ እንዲመጣልን አድርገን ፌስቡካችን ሳይበላሽብን መጠቀም እንችላለን ማለት ነው። احترازية ቀድሞ መጠንቀቅ ማለት ነው። ሰዎች እንዳያዩት እንዴት ነው የምንችለው? እዚች ጋር እንደምትመለከቷት እዚች ጋር ማለት ነው። እዚች ጋር እንደምትመለከቷት እዚህ ከመደወያዋ አጠገብ እዚህ ጋር የኢንተርኔት ምልክት ኳስ ምልክት አለች። እሷ ማለት ሁሉም ሰው እንዲያዩ የሚል ነው። ሁለተኛው ቁጥር ላይ እዚህ ጋር ደግሞ ቁልፍ ነው፣ ተቆልፏል። ያም ማለት እኔ ብቻ እንጂ أنا فقط ይላል። እዚህ ጋር عامة ይላል። እዚህ ጋር أنا فقط ይላል። እዚህ ጋር ደግሞ አሁንም عامة ይላል። ሁለቶቹን ሁሉም ሰው ያያቸዋል ማለት ነው። አሁን أنا فقط የሚለው ይሄ 11 ቤት ቁጥር ማንም ሰው አያየውም ማለት ነው። ይሄ እንዴት ነው መዝጋት የምንችለው? እዚህ ጋር edit የሚል ከእናንተ ጋር እዚህ ጋር تعديل ነው የሚለው እሷን ጋር በመጫን በዚህ መልክ ይከፍትልናል ማለት ነው። በዚህ መልክ ሲከፍትልን እዚህ ጋር እንደምትመለከቱት እዚህ ጋር እንትኖች አሉ። አሁን እቺ ጋር ስጫናት እንደዚህ ይከፍትልኛል ማለት ነው። ከዛ እዚህ ጋር ተጨማሪ እሱን ስጫነው ቁልፏ መጣች። ያ ማለት እኔ ብቻ እንጂ ማንም ሰው ማየት አይችልም ማለት ነው። በቀጥታ أنا فقط ይሄው እንደምትመለከቱ ሁለቱ ተቆለፉ። ይሄኛው مفتوح ነው ማለት ነው። እዚሁ ላይ ሌላ ቁጥር እንዴት መጨመር እንችላለን የሚለው ነው። እዚሁ ነው፣ ሌላም ቦታ አንሄድም። የፈለግነውን ቁጥር ማውጣት እንችላለን። ሌላ ቁጥር መጨመር እንችላለን። እዚህ ጋር እዚች ጋር የምትመለከቷት እቺ ማለት ነች። አዲስ ቁጥር መጨመር ነው። ሌላ ቁጥርን መጨመር እንዲንጫነውና በቀጥታ እዚህ ጋር ቁጥሩ አስገብተን إضافة እዚህ ጋር ስንጫነው በቀጥታ ማረጋገጫ መልእክት ልኮ ይጨምርልናል ማለት ነው። ሌላኛው እዚች ጋር ሁለተኛው ላይ እዚች ጋር ማለት ነው። እቺ ጋር ደግሞ ከሆነ إزالة የምንፈልገውን ቁጥር إزالة ማድረግ እንችላለን። يعني ማስወገድ ማለት ነው። እዚህ ጋር እንደምትመለከቱት ስሩ ላይ إزالة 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 ብሏል። إضافة ም እዚሁ አምጥቶልናል ድጋሜ ማለት ነው። ይህ በዚህ መልክ እንጠቀማለን ማለት ነው። ከዛ ስንጨርስ አሁን እዚህ ጋር إعدادات ቀይሬያለሁ። ልክ እንደጨረስኩ እወርድና እዚህ ጋር حفظ እለዋለሁ። حفظ የሚለው የኔትወርክ ትንሽ ያስቸግራል። አሁን حفظ አደረገ ማለት ነው። በቀጥታውን ብንገባ ቁልፍ ሆኖ ነው የምናገኘው። ከስዑዲው ቁጥር ውጭ ያለው ቁልፍ ተቆልፏል። ይሄ እንደምትመለከቱት የስዑዲው ቁጥር ይሄ ነው፣ አልተጠቀምኩትም። ሌላው ግን ሁለቶቹ ያቸው እንደምትመለከቱት እነዚህ ተቆልፈዋል ማለት ነው። ማንም ሰው ማየት አይችልም ማለት ነው። ሌላኛው ደግሞ በቀጥታ ወደ ሌላኛው ስንሄድ ጓደኞቻችንን እንዴት ነው የሚለውን እዚች ጋር በመጫን ወደታችን እንወርዳለን። عفوا ወደታችን እንወርዳለን። إعدادات እዚህ ጋር እንሄዳለን።
Setting ማለት ነው። ከዛም እዚች ጋር እንጫናታለን። ወደታች በመውረድ ቁልፍ ምልክት እንፈልጋለን። የቁልፍ ምልክት እዚህ ጋር ማለት ነው። የቁልፍ ምልክት እንጫነውና ቀጥታ እንወርዳለን። እዚህ ጋር ይሄው okay። እዚህ ጋር እነዚህ በአጠቃላይ ማዕሉማቶች እኛ የምንከተላቸውን በእንግሊዝኛ ስታነቡት ሊገባችሁ ይችላል። አረበኛ ነው። እኛ የምንከተላቸውን ማን ማየት አለበት፣ እዚህ ጋር የምንልከውን እኛ يعني እኛ انتشار የምናደርጋቸውን ነገሮች፣ የምንፖስታቸውን ነገሮች ማን ማየት አለበት የሚለውን፣ قصص ይሄ حالات ከ profile ኣችን በላይ አጫጭር ቪዲዮዎች የምንለቃቸውን ሓላታችንን ማየት አለበት የሚለውን قصص ማለት ነው። መሰል ነገሮችን በአጠቃላይ እዚህ ጋር አሉ። የኔ ሙራዴና ፍላጎቴ ምንድን ነው? መጨረሻ አካባቢ ላይ ስንመጣ ከወደ መጨረሻ በኩል አንድ፣ ሁለት፣ ሶስት፣ አራተኛው ላይ እዚህ ጋር ማለት ነው። እሱ ላይ ነው ጓደኞቻችንን من الذي يمكنه رؤية قائمة الأصدقاء، قائمة أصدقائي፣ የ أصدقاء የጓደኞችህን የአንተ ጋር ጓደኛ የሆኑትን ሰዎች ማን ነው ማየት የምትፈቅድለት እያለ ነው። እዚህ ጋር ከሆነ ሁሉም ሰው እንዲያዩ ነው። እዚህ ጋር ከሆነ ጓደኞቼ፣ እዚህ ጋር ከሆነ ደግሞ የፈለግኳቸው ከጓደኞቼ ገሌ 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 ማየት እንዲችሉ፣ እዚህ ጋር ከሆነ ደግሞ እኔ ብቻ ማንም ሰው እንዳያይብኝ። ይሄን በቀጥታ እዚህ ጋር ካደረግነው በኋላ በቀጥታ ዝም ብለን እንወጣለን ማለት ነው። ችግር የለውም። ይህ ነው የዛሬው። ሌሎች ጥያቄዎች ካሉ በ comment መጠየቅ ትችላላችሁ። በዚህ ዙሪያ ላይ መስተካከል ያለበት ነገር ካለ አስተካክልላችኋለሁኝ። ربي يحفظكم ويسعدكم جميعا። የዛሬው ደርሳችን ይህ ነው የሚሆነው። بارك الله فيكم። አስተያየታችሁን በ comment ግለጹ። ኢንሻአላህ like እና share ማድረጋችሁንም ደግሞ አትርሱ። ተመችቷችሁ ከሆነ እንዲህ የምትለው አውራ ጣቷን ገጭ አድርጓት፣ አለያም ደግሞ ዘቅዝቃችሁን ቢሆን ምቷት ኢንሻአላህ አልተመቻችሁ ከሆነ ማለት ነው። بارك الله فيكم። ሰላም አለይኩም።